Okay፣ እንግዲህ አሁን ማሳያችሁ ምንድን ነው፣ PHP ን run ለማድረግ PHP script language ን ለመጠቀም just web server መጫን አለብን ብለናል። ስለዚህ commonly የምንጠቀመው እኛ XAMPP ን ነው ብለናል በ introduction ቪዲዮአችን ላይ። ስለዚህ XAMPP ን ለመጫን እንግዲህ XAMPP እንደ local server ነው የምንጠቀመው። Local server commonly የምንጠቀምበት ነው XAMPP ማለት ነው። ስለዚህ Apache server ን ይዞልን የሚመጣ ነው XAMPP የምንለው። ስለዚህ እንዴት download አድርገን እንደምንጭን አሳያችኋለሁ ማለት ነው። ስለዚህ ጉግል ላይ ሂደን XAMPP ብለን እንጽፋለን። ጉግል ላይ ሂደን XAMPP free download ብለን እንጽፋለን። ስለዚህ እንደዚህ በምናደርግበት ጊዜ የመጀመሪያ የሚመጣው XAMPP download የሚል አለኝ። እዚህ ጋር ይህን ከፍተዋለሁ፣ XAMPP የሚለው ማለት ነው። የመጀመሪያውን ስከፍተው እነዚህ ፋይሎች ይመጡልኛል። እዚህ ጋር የምታዩት XAMPP for Windows አለኝ፣ XAMPP for Linux አለኝ፣ XAMPP for operating system አለ፣ የተለያዩ version ኖች ማለት ነው። ስለዚህ እኔ Windows ስለምጠቀም፣ Window ዎችን ስለምጠቀም ከዚህ ውስጥ አንዱን መርጬ download አደርጋለሁ ማለት ነው። እዚህ ጋር የምታዩት ልዩነታቸው ምንድነው? እዚህ ጋር ሁሉም 64 bit ናቸው፣ ነገር ግን size ኣቸው ይለያያል። እኔ የመጀመሪያውን ለምሳሌ download ላድርግ፣ የመጀመሪያውን ማለት ነው። የመጀመሪያውን download አደርጋለሁ። So download ሳደርግ automatically እዚህ ጋር download እያደረገልኝ ነው። Download እያደረገልኝ ነው። So download እያደረገልኝ ነው። Download እያደረገልኝ ነው። Download እያደረገልኝ ነው። Download እያደረገልኝ ነው። Okay፣ አሁን download አድርጎ ጨረሰልኝ ማለት ነው። Download አድርጎ ጨረሰልኝ። Download ያደረገልኝን የማገኘውን downloader ን ያስቀመጥኩት ምን ላይ ነው? Volume ብዬ E ላይ ማለት ነው። ሶፍትዌር ብዬ XAMPP ብዬ አስቀምጬዋለሁ። XAMPP ብዬ አስቀምጬዋለሁ። Download ያደረገው ፋይል ይህ ነው። ስለዚህ እናንተም የፈለጋችሁ ቦታ ላይ download ያደረገውን ታስቀምጡና download ያደረገውን ትከፍታላችሁ ማለት ነው። ትከፍታላችሁ። ከዛ download ያደረገውን install ታደርጋላችሁ ማለት ነው። Install ስታደርጉት some step አለው። Install አድርገው ወይ ነው ያለኝ። Yes አልኩት። Install አድርግልኝ አልኩት። Install አድርግልኝ አልኩት። Install ሲያደርግልኝ እንግዲህ Defender ሊኖራችሁ ይችላል ኮምፒውተራችሁ ላይ። እንግዲህ Defender ማለት እነዚህን አይነት application ኖችን install እንዳታደርጉ የሚያደርጋችሁ ማለት ነው። ለጊዜው off ማድረግ ትችላላችሁ የማያስጭናችሁ ከሆነ፣ ምክንያቱም ብዙ feature ኦችን ስለሚያስቀርባችሁ ማለት ነው። ብዙ feature ኦችን ስለሚያስቀርባችሁ እንትን ትላላችሁ። እየጫነ ነው፣ እዚህ ጋር መጣልኝ። ከዛ yes ትሉታላችሁ። እንግዲህ የተለያዩ feature ኦች ሊጠቀም ይችላል። Account ን user account control ን off አድርገው ነው የሚለኝ፣ አድርጌዋለሁ። ከዛ በኋላ ይመጣላችኋል። Next ነው የምትሉት። Next next ትላላችሁ። እዚህ ጋር የምታያቸው አስፈላጊ ፓኬጆች ናቸው። እዚህ ጋር Apache አለ፣ MySQL አለ and file FTP server ማለት ነው። File transfer protocol ማለት ነው። ምክንያቱም PHP ያው የተለያዩ ፕሮቶኮሎች ጋር አብሮ መስራት ይችላል ብያችኋለሁ። ለዛ እዚህ ጋር አሁን file transfer protocol አለ። እሱንም yes ትሉታላችሁ። And mail servers አለ፣ mail server protocol ማለት ነው። Tomahawk አለ እና እዚህ ጋር የምትፈልጉትን select አደርጉና አስፈላጊ እዚህ ጋር PHP admin አለ። PHP admin ን ሁሉንም just select አደርጉና next ትሉታላችሁ። Next ትሉታላችሁ። የት ጋ ነው install የማደርግላችሁ ይላችኋል። C ላይ በሉት፣ just C ላይ ትሉታላችሁ እያላችሁ next እያላችሁ ትጨርሳላችሁ ማለት ነው። እኔ already install ስላደረግኩት እናንተ በሚላችሁ መንገድ ትከተላላችሁ። ሲጨርስ finish ሲላችሁ cancel ትሉታላችሁ ማለት ነው። Finish ካላችሁ just finish ትሉታላችሁ። Finish ትሉታላችሁ። እኔ already ስላለኝ just procedure በሚላችሁ መሰረት ትከተሉታላችሁ እሱ በሚላችሁ ማለት ነው። So install ካደረጋችሁት በኋላ የት ጋር ትመጣለች? እዚህ ጋር ትመጣለች። እዚህ ጋር ታያታላችሁ። እዚህ ጋር XAMPP controls የሚል አለ። XAMPP controls የሚል አለ። XAMPP controls የሚል አለ። ስለዚህ direct ነው የሚመጣው automatically። እቺ ትመጣላችኋለች። ስትመጣ ትከፍቷታላችሁ። ይችን click አድርጋችሁ ትከፍቷታላችሁ። እኔ እየከፈትኳት ነው።
Click አድርጋችሁ ትከፍቷታላችሁ። Okay፣ መጣልኝ ማለት ነው። እዚህ ጋር click ሳደርገው መጣልኝ። ከዛ start ትሉታላችሁ። Start፣ ምክንያቱም ስራችሁን ለመጀመር start ማድረግ አለባችሁ XAMPP ኣችሁን ወይም server ኣችሁን። እዚህ ጋር start አልኩት። Start፣ then ይህንንም start እለዋለሁ፣ MySQL ንም start እለዋለሁ ማለት ነው። Start እለዋለሁ። ብዙን ጊዜ start በምትሉበት ጊዜ እዚህ ጋር የምታዩቸው port ኦች አሉ። እዚህ ጋር port ኡ በሌላ server እየተጠቀመው ከሆነ fail ያደርግባችኋል ብዙን ጊዜ። Then fail ሲያደርግባችሁ port ኡን መቀየር አለባችሁ። ለምሳሌ እኔ port ኡ እምቢ ብሎኝ፣ fail አድርጎብኝ እምቢ ሲለኝ መጀመሪያ 3306 ነበር port number ኡ፣ እዚህ ጋር የምታዩት ማለት port ብላ 3306 ነበረ port number ዋ። ከዛ አልሰራልኝ ሲል የት ጋር ሄጄ ቀየርኩት? የት ጋር ሄጄ ቀየርኩት? Configure ላይ ማለት ነው። Config ላይ my inc የሚል አለ። እዛ ጋር click ታደርጉና port የሚለውን ትቀይሩታላችሁ። 306 የሚለውን፣ 3306 የሚለውን 3301 አልኩት። ከዛ በኋላ ሰራልኝ ማለት ነው። ይሰራል port ኡን ከቀየራችሁት፣ በሌላ server የሚጠቀም ከሆነ fail ስለሚያደርግ ማለት ነው። ከዛ ይህን ሰራን፣ ይህን እንትን አለልን ካልን በኋላ ትከፍቱታላችሁ home page ኣችሁን ማለት ነው። Apache server ኣችሁ home page ስትከፍቱት "Welcome to XAMPP" የሚል ይህ የ XAMPP home page ነው ማለት ነው። ይህ የ XAMPP home page ነው። ስለዚህ የ XAMPP local host ነው። XAMPP እንደ local host server ነው የምንጠቀመው። Local host server ነው ወይም local server ነው። ስለዚህ የእሱ dashboard ነው እዚህ ጋር የምታዩት። ስለዚህ አንድ ፋይል ለምሳሌ አንድ simple file እንትን ብል በ Notepad ቅድም እንትን ያልኳት አለች፣ እዚህ ጋር PHP የ PHP syntax ነች። የ syntax በደንብ እናያለን የራሱን ቪዲዮ፣ ግን አሁን ለማየት ነው። PHP ብዬ እዚህ ጋር አስቀመጥኩኝ። Then PHP በ .php save አደረኩ ማለት ነው። Save as ብዬ እንደ HTML PHP ን ፋይልን በፈለግንበት ቦታ save ማድረግ አንችልም። Save ማድረግ አንችልም። Save የምናደርገው ምኑ ጋ ነው? የግድ ማድረግ ያለብን ምኑ ጋ ነው? C ላይ ይገባለሁ። Local disk C ማለት ነው። C ላይ ከገባው በኋላ ማንን እከፍታለሁ? XAMPP ን ማለት ነው። XAMPP ን እከፍታለሁ። XAMPP ላይ hot docs የሚል አለ። XAMPP ላይ XAMPP ን ከከፈት በኋላ hot docs የምትላለች እዛ ጋር ገባለሁ። Then እዛ ጋር ገብቼ እዚህ ጋር የፈለጋችሁ folder create አድርጋችሁ ማስቀመጥ ትችላላችሁ። ይሄ ለምሳሌ tutorial የሚል document አስቀምጫለሁ። Tutorial የሚል ፋይል አስቀምጫለሁ ማለት ነው። ማን ውስጥ? Hot doc ውስጥ። ከዛ ይችን click አድርጌ እዚች ጋር save አድርጋለሁ። second.php የምትል save አድርጌያለሁ ቅድም ማለት ነው። ስለዚህ save እለዋለሁ ማለት ነው። .php ብዬ ነው save ማድረገው። Replace ላድርግልን ያለኝ yes አልኩት፣ yes አልኩት። ከዛ እንደዚህ ካልኩ በኋላ እዚህ ጋር ሂጄ save ካደረጉት በኋላ ምንድነው ምለው? እዚህ ጋር ሂጄ ማንን ልበል? Localhost ብዬ tutorial ብዬ execute ላድርገው ማለት ነው። Tutorial ብዬ ሳመጣው index tutorial ውስጥ ሁለት ፋይል አለ አለኝ። ማና ማን? First.php እና second.php የሚል አለ አለኝ። ሁለት ፋይል ስላስቀመጥኩ የትኞቹ ማለት ነው? የትኞቹ ማለት ነው? C ላይ ቅድም ያሳየኋችሁ ማለት ነው። እዚህ ጋር C ገብቼ XAMPP ን ከፍቼ hot doc XAMPP ውስጥ hot docs የሚባል አለ። Hot docs ን ከፍቼ እዛ ጋር tutorial የሚል አለ። እዛ hot doc ውስጥ ማለት ነው። Tutorial የሚለውን ስከፍተው first.php እና second.php የምትል ፋይል አለች፣ HTML PHP file ማለት ነው። ስለዚህ እነሱን አመጣልኝ። እነሱን click ለምሳሌ ይህን click ሳደርገው my first PHP script የሚል ነው ያለችው። እዚህ ጋር my first PHP script የምትል ነች ያስቀመጥኳት። ስለዚህ እቺ ትወጣልኛለች ማለት ነው። ተመልሼ ለምሳሌ ሁለት የመጀመሪያውን ብከፍተው ተመሳሳይ እንትን ስላስቀመጥኩ ነው ተመሳሳይ output የሚሰጠኝ። ስለዚህ እንደዚህ በማድረግ በ local server ኤ ጋር PHP ከ local server ኤ ጋር እንደዚህ እንሰራለን ማለት ነው። ስለዚህ የተለያዩ የ PHP content ኦችን ላይ በአብዛኛው ቪዲዮ ያየናቸው እነ For loop፣ while loop፣ condition and whatever የተለያዩ content ኦችን እዚህ ከ PHP ከ local server ኤ ጋር፣ ከ Apache local server ኤ ጋር እየሰራን እናያለን ማለት ነው። And database ም አለኝ እዚህ ጋር፣ የ MySQL database ማለት ነው። MySQL database እዚህ ጋር ይኖረኛል። MySQL database ጋር እየሰራን እናያለን ማለት ነው።